መጀመሪያ ልጅ ነው። በ15 ዓመት የወለድኩት።
ለእኛም ሚስጥር ነው ማለት እችላለሁ።
ልጄም ወንድሜም ነው፣ ጎረቤቴም ነው።
አብዛኛውን ጊዜ የሚያሳልፈው በስራው ላይ ነው።
የቁስ ሰው አትሁን ይለኛል።
ጥሩ የሆነ የሙያ ስነ ምግባር አለኝ ብዬ አስባለሁ። ጥሩ የሆነ የስራ ባህልም አለኝ ብዬ አስባለሁ። ይሄ የተቀረጸው አፍለኛ ውስጥ በዋናነት ሰለሞን አለሙ ጋር ነው ብዬ እላለሁ።
ከሰለሞን ጋር የተገናኘ ነው። አፍለኛው የቲያትር ቡድን በአዲስ መልክ ከመቋቋሙ በፊት የመድረክ ስራዎች ነበሩና እኔ አንድ ሰው አንዱ actor ወደ ክፍለ ሀገር ሄዶ እሱን ወክዬ መጥቼ ነበር። ሰለሞን ደግሞ ግጥም ሊያነብ መጥቶ ነበረ እና የጫጩት ቀበኛ የሚል ወጣቶችን እያሳደደ እንደው እንትን የሚል እንዲህ አይነት character ላይ በጣም በሳል ግጥም ነበር። እሱን ሊያቀርብ መጥቶ ነው።
አፍለኛው የቲያትር ክበብ ተመስርቶ ነበር በወቅቱ። እኛ ደግሞ ያኔ ተስፋዬ ሲማ ተማሪዎች ነበርን፣ እኔና ሜሊ ማለት ነው። እና ትንሽ ዘግየት ብለን የገባነው ክበቡ ከተቋቋመ በኋላ ማለት ነው። እና ከዳንኪራው በስተጀርባ ለተሰኘ የሰለሞን አለሙ ድርሰት ሰራዊት ፍቅሬ ለሚያዘጋጀው cast ይፈለግ ነበረ። ሄድን፣ እኔና ሜሊ ተስፋዬ ሄድን፣ ተፈተንን እና ለመጀመሪያ ጊዜ ሰለሞን ያየሁት ያኔ ነው።
የማውቀው 1982 አካባቢ ከኤርትራ እንደመጣ አብዛኛዎቻችን ሬዲዮ ላይ እንሰራ በነበረበት ጊዜ ኢትዮጵያ ሬዲዮ ነፍሱን ይማረው ታምራት አሰፋና አባይነሽ ብሩ ቢሮ ውስጥ ነው የማውቀው። ሲመጣ ግጥም ጽፎ ይዞ መጥቶ ነው የማውቀው። ሳውቀው እንደ ገጣሚ ነው የማውቀው።
ዘመን አልፎ ዘመን በምዕት ዓመት መንጋጋ እየታኘከ ጨልሞ ደግሞ ሌላኛው ሲነጋ እነዬ ግን ከዛው ከነበርሽበት በይርጋ ከነተፈጥሮሽ በጸጋ በየዘመኑ ዘምናኔ እንደሆንሻለሽ ለግላጋ።
በር ዝግት አድርጎ እንትን ይላል ከጓደኛው ጋር። ምን ልትሰራ ነው? ምን ልታመጣ ነው? አጥፋ መብራት እለዋለሁ። ቆይ ወደፊት ታየዋለሽ ይለኛል። አንድ ጊዜም ሲመረቅ ጠራኝ፣ አየሁት። ከዚያ ወዲያ በቃ ተውኩት፣ የፈለገውን ይስራ ብዬ።
ገጣሚ ነው። ሰለሞን አለሙ የድራማ ጸሐፊ ነው። ሰለሞን አለሙ የሐሳብ ሰው ነው። ስራዎቹ በሙሉ የምታያቸው በዚህ ዙሪያ ነው።
አንድም ነገር ላይ ገብተሽ እንደው ርዕሱ ይገርማል። የተለያየ ርዕስ ሆኖ ያንን እንዴት አድርጎ እንደሚያዋዛው እንዴት አድርጎ ይሄ ማለት ህብረተሰቡን ያውቀዋል ማለት ነው።
ለአንድ ደራሲ ወይም ለአንድ ጸሐፊ የ24 ሰዓት አሳቢ መሆን አስፈላጊ ነው ይባላል። ሰለሞን የ24 ሰዓት አሳቢ ነው። የ24 ሰዓት ከ24 ሰዓት ውስጥ ከፍሎ የሚጥለው ሌላ ነገር የለውም። ሌላ ቦታ ሲዝናና ብታገኘው በመዝናናቱ መካከል ኪነ ጥበብ፣ ድርሰት ዋጋዎቹ ናቸው።
በጥንት ዘመን ድሮ ነው አሉ። ድሮ ጠብና ጥላቻው በአንድ ላይ ከሩ። ሁለት ወንድማማቾች ተጣልተው አንደኛው አንዱን ገደለው።
በደንብ ህብረተሰቡን በደንብ የተረዳ፣ በደንብ ያወቀ፣ ስለ ህብረተሰቡ በማንኛውም መልኩ መጻፍ የሚችል፣ ካልጻፈ መኖር የማይችል ሰው ነው።
ጥሩ አመራር ነበረ ማለት ሰርቶ የሚያሰራ አይነት ነገር ነውና ሁለገብ ነው። ደራሲ ብቻ አይደለም፣ ተዋናይም ነው፣ አዘጋጅም ነው። ክበቡንም በዋናነት የሚመራው እሱ ነበር እና የመድረክ ግንባታዎችን ይሰራል፣ መብራት ይሰራል፣ ድምጽ ይሰራል። እንደገና በየከተማው የዞረ ክፍለ ሀገር ላይ ይሄ ቲያትር መጣ እያለ ማስታወቂያ መስራት አለና ማስታወቂያም ይሰራል። እኛን ይቆጣጠራል፣ ይመራል፣ መድረክ ይዘረጋል፣ ፕሮግራሞችን ማለት ነው። ለምሳሌ አሁን አዋሳ ካለን ቀጣዩ ዲላ ላይ ያለውን ፕሮግራም ከሚዘረጉ ስዩም ጌትነት አብሮን ነበረ። ከነሱ ጋር ሆኖ ከተለያዩ ድርጅቶች ከዩኒቨርሲቲዎች ጋር ሆኖ እንደዚህ አይነት ነገሮችን ይሰራል።
72 ሳምንት ያክል በሐሙስ በኢትዮጵያ ሬዲዮ ሐሙስ በህይወት ዙሪያ የሚል ፕሮግራም ነበር። 72 ሳምንት ያለማቋረጥ አዳዲስ ስራዎች፣ አዳዲስ ሀሳቦች እነሱን ሰርተናል። ከዛ ውጪ በመላው ኢትዮጵያ ያልሄድንበት ቦታ የለም።
ጥቁር ፍየል ምናምን ያጥቁር ሳይፍል መጋኛ ደህና
ደህና ዋሉ። እንደምን አሉ?
እማዬ አንደኛውንም ተኝተው ቀሩ እንጂ። ታይ ታይ ታታጓድታ
እንዴ ታዲያ እያመማት ምን ማድረግ ነበረባት?
ምን ነው ያማት? ምን ነው ያማት?
አንተ ጥበብ በቁርባን ያገባሃት ሚስት የምትመስልህ ነገር አለ ብለዋል። ምክንያቱም አልፎ ተርፎ ሌላው እንኳን የሆነ ነገር ሲያደርግ ይቆረቆራል። እንዴት እንዴት ታደርጋላችሁ ጥበብና እንዲያረከሳል እንደዚህ የሚለው ነገር አለ።
ልጄ ለምን አታገባም? እኔ እኮ ሰው ነኝ፣ ነገ ጠዋት ሟች ነኝ ስለው እስክሪብቶዬና እና አንቺ ነሽ ሚስቴ ይለኛል። ብለው ብለው እምቢ አለኝ፣ ተውኩት። ይሄ ልጅ ደግሞ በመሀል ይኸው ተፈጠረ።
ልጁን በጣም የሚወድ አባት ነው። ግልጽ ነው። ሲመክርሽ ሲነግርሽ ምናምን እንደ ሕፃን ልጅ አይደለም treat የሚያደርገው፣ እንደ ልጅ ሳይሆን በቃ እንደ እኩያ ያለውን ነገር ምናምን ራሱን ዝቅ አድርጎ እንደዚህ አይነት አባት ነው።
አታ ግደፈኒ ሁኔታሽ ቢከፋም ቢያዘብኝ መከራ፣ ፍቅርሽ በልቤ ውስጥ ድሩን እያደራ ቤቱን ስለሰራ፣ አንቺ ብትከጂውም ይኖራል ዘላለም ከትዝታሽ ጋራ፣ ከራስሽ ጋር እንጂ ከኔ እንዳልተጣላሽ አንድ ቀን ሲገባሽ መቆጨት ሲያበስልሽ ወደ እኔ እያዞረ እንደሚመልስሽ አውቃለሁና አታ ግደፈኒ እስከዚያው ቸር ይቅናሽ ልለይሽ። ተጻፈ አስመራ አባሻውል ሚያዝያ 1981 ከሰለሞን አለሙ።
በራሳችን እንድንቆም፣ ከምንም ከምንም በላይ ደግሞ በሴትነታችን በቃ እኔ ሰውነቴን ሴትነቴን እንዳከብር አድርጎኛል ብዬ አስባለሁ። በሰዓቱ ክበባት ብዙ ነበሩ። ሴቶቹ የሚደርስባቸውን ችግር still እናውቃለን፣ still ይገባኛል ሴቶች ምን ያህል በሙያው እንደሚቸገሩ። ሰለሞን ያንን ነገር በእኛ ውስጥ እንዳያልፍ ያደረገ ያልተጻፈ ሕግ ነበሩት። ሰለሞን ከክበቡ መተዳደሪያ ውጪ በራሱ ሕጎች ነበሩት። እሱ ዛሬ እኛን protect እንዳደረገ የሚገባን አሁን ነው።
ስራ ተብሎ የወጣሁት መተሐራ ይመስለኛል ከአፍለኛው የቲያትር ክበብ ጋር ነበርና በጣም ደስ የሚል መንፈስ ነበረው እና በተለይ ሰለሞን አለሙ እንደ አባት ነበረ። እንደ አባት አባት ይጫወት ነበረ። ደግሞ የምርም አባት ነበረ።
ያን ጊዜ ከቤተሰቦቻችን ባደራ የተሰጠን ልጆቻቸው እህቶቻቸው አድርገው ነበር የሚያዩን። በእያንዳንዱ ነገሮቻችን ላይ በቃ እኔ አፍለኛ ውስጥ ነው ተሰርቼ የጨረስኩት። እውነቴን ነው የምልሽ። አሁን ላይ በጣም ሙያዬን እወዳለሁ፣ በጣም ሙያዬን አከብራለሁ። ለምን ብትይኝ በቃ already አፍለኛ ውስጥ እንደዚህ ነበር።
አሁን አገባሻለሁ ብለህ የተነሳሃት ሴት
እድሜዋ ከ18 ዓመት በታች በመሆኑ አንደኛ ወንጀልህ አለዕድሜ ጋብቻ።
እናንተ እሺ፣ ሁለተኛው ዛቻስ?
ሁለተኛው ደግሞ
ያንተንና የእሷን እድሜ በየዘመኑ እያነጣጠሩት ያናጥሩብህ አላቻ ጋብቻ።
በዛ እድሜ ገንዘብ ማግኘት እንትን ነው። ያንን ነገር አልፈን መበላሸት ውስጥ እንዳንገባ ሰዓቱ በጣም የከፋ ስለነበረ ቁጥጥር በጣም ስላለው ሰለሞን እንናደድበት ነበረ። አሁን ላይ ነው የሚገባሽ ቤተሰብ ልክ አባት አንቺን ያልሆነ ቦታ ሲያይ እንደሚናደደው መሆኑን የገባን አሁን ነው። እኛ ግን ያኔ bossy ሊሆን የፈለገ ምናምን ስለሚመስለን በቃ እንናደድ ነበረ በሰዓቱ።
መድረክ ኖሮን ወደ ክፍለ ሀገር አካባቢ ሄደን ከሆነ ከሆቴል እንድንወጣ አይፈቅድም። ምክንያቱም ሙሽራ ናችሁ፣ መድረክ ላይ ነው መታየት ያለባችሁ። እናንተ መታችሁ ህዝቡ እናንተን ለማየት ጓጉቶ ነው መጥቶ መድረክ ላይ ማየት ያለበት። እናንተ ግን በየገበያው በየካፌው ዝም ብላችሁ ተቀምጣችሁ ራሳችሁን ካረከሳችሁ ሙያውንም ታረክሱታላችሁ ብሎ ይል ስለነበረ ያንን የሙያ ስነ ምግባር እንዲኖረን አድርጓል።
የእሱ እንደዛ አቧራ ለብሶ መድረክ ላይ ቀስቅሶ ሌሊት ሲጽፍ አድሮ የሚመጣው ድካሙ በሰዓቱ እውነት ለመናገር እኔ አይሰማኝም ነበረ። ከሱ ይልቅ የሚቆጣኝ ነው የሚያናድደኝ። ሊፕስቲክ ተቀባሽ ብሎ የሚቆጣኝ፣ ቦርሳ ያስኩለት ለመጀመሪያ ጊዜ ቦርሳ ገዝቼ ቢይዝ በቃ በጣም አናዶኝ ነበረ። በቃ ምን ለመሆን ነው፣ ምን ለመፍጠር ነው ካሁኑ ቦርሳ የምትይዙት? አለባበሳችን ሁሉ በቃ አባትሽ መንገድ ላይ ስታዩ እኔ አያቴን እንዲህ አልፈራውም እውነት።
ደፍረን ሰለሞን ፊት ሊፕስቲክ አንቀባም ነበር፣ እውነት ለመናገር ነው የሚለን። ሳያየን እንደዚህ እንሸፈናለን። እውነቴን ነው የማወራልሽ። እና የሰለሞን credit ኦች በጥቅሉ የአፍለኛው credit ኦች ብዙ ናቸው። አሁን ላለኝ ባህሪ ሙያዬ ላይ ለማሳያቸው ለእያንዳንዱ ነገር እዛው እንደ እርሳስ ተቀርጬ ነው የወጣሁት። ለዚህ ትልቅ credit አለው ሰለሞን።
በጣም ነበር የምንሰራው እና እኛ ደግሞ ሰለሞን አለሙ ውድ እንድንሆን ይፈልግ ነበረ።
ይሄ የቤተሰብነት ቦንዱን በየቦታው አለመርከስ፣ እንድንረክስ አይፈልግም ነበር። አፍለኞች እኮ ናችሁ የሚለውን ነገር። እና አሁን ላይ ጥሩ የሙያ ስነ ምግባር አላቸው ከተባለ፣ የሙያ ስነ ምግባር አላችሁ እንባላለን ብዙ ጊዜ። የሙያ ስነ ምግባር፣ የስራ ባህል፣ ጠንካራ የስራ ባህል አላቸው ከተባለ ያኔ የተቀረጽንበት ነው።
አሁን አሁን ላይ ከኛ ጋር አልነበረም ሰለሞን መስራት የነበረበት፣ በጣም በሙያ ከበሰሉ ጋር ነው እላለሁ። ግን ለእኛ ትምህርት ሆኖናል፣ እኛም እንድንታወቅ አድርጎናል። እውነትም አፍለኛ ውስጥ ደግሞ ጎበዝ ጎበዝ ልጆች ነበሩና ጥሩ ወጥቶለታል። የእሱ ጽሁፎች ጥሩ እንዲሰራ ሆነዋል።
ከዳንኪራው ጀርባ የሚል play ነበረን ማዘጋጃ ቤት መድረክ ላይ፣ professional መድረክ ላይ። ጽሁፉ የሰለሞን ነው፣ ዝግጅት የኔ ነው፣ ተዋናይ እኔ ነኝ፣ እሱም ተዋናይ ነው። ሌሎቹ አባሎች እነ ድርብ፣ እነ ፍርዬ፣ እነ ሜሊ፣ እነ አዜብ ሁሉም እንዳሉ ነው። እነ ቤቲ፣ እነ ሶፋኒት አሰፋ፣ አሁን ብዙዎቹ የሉ፣ ወደ ውጭ ያሉ እዚህም አሉ። ከዛ ሲቀጥል ፍራሽ ሜዳ የሚል ደግሞ እንደዚሁ በወጣቶች ላይ፣ በዚህ በ street children ላይ እና street girls ላይ የተሰራ ስራ ነበር። እሱም ላይ የሰለሞን ድርሰት ነው። ዝግጅት የኔ ነው። ትወና የጋራ ነው።
ከዲኬቲ ኢትዮጵያ፣ ከቤተሰብ መምሪያ፣ የወጣቶች counseling ቢሮ፣ ከጤና ሚኒስቴር እንደዚህ ከጤና ተኮር ጉዳዮች ላይ educational ይሄ ትምህርታዊ የሆኑ ድራማዎችን ግን ትምህርታዊ ነው ብለሽ ሳታያቸው በጣም ወደሽ ደረቅ ሳይሆንብሽ በደንብ ሰው ሰው ሸቶ ማህበረሰቡን በደንብ መስሎ ለማህበረሰቡ ቀርቦ የመስራት ብቃቱን በጣም አዳብረውት ነበር።
እኛ መጣን ሲባል አንዳንዴ አራስ ሆነው ቢላ ሁሉ ልጃቸውን እንትን ስራ አድርገው ታቅፈው ሁሉ የሚመጡ ሰዎች ነበሩ stage ላይ እኛን ለማየትና እኛ የምንሰራውን ስራ እንትን ለማድረግና ለ stage ኡም ስራ ደማቅ ደማቅ እንዲሆን ያደረገ የአብዬ ዘርጋው ታዋቂ መሆን ነው፣ ሚዲያ ስለሆነ ማለት ነው። እና እነዚህን ስራዎች ሰርተናል።
ፋንዬ፣ እንደ ፋንዬ፣ ኧረ ተነሽ።
በስመ አብ፣ ነጋ እንዴ?
እንደ ተነሽ እኮ ነው የምለው። እንደ እንዲነጋም ትፈልጊ ይኖረዋል እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሰላም ያሳደርከኝ ጌታ አንተ ታውቃለህ።
ከሁሉም በላይ በመጀመሪያ ደረጃ እኔ ብዕሩና ጽሁፉን ነው ማደንቀው። ከዛ ሲቀጥል በየደረጃው ማዘጋጀቱ መተወኑ ምኑም እንዳለው ነው። ጽሁፍ ላይ ግን በጣም እንትን ነበር። አብዬ ዘርጋውን በወቅቱ ሲያዩ የነበሩ ሲያዳምጡ የነበሩ ሰዎች ያስታውሳሉ። የሁሉም ሰፈር ሰው እንዲሆኑ አድርጎ ነው የቀረጻቸው። የሀብታሙም፣ የድሃውም፣ የመካከለኛውም፣ የሁሉም አንቺ አካባቢ ሊኖር በሚገባ ነገር የተገለጹ ሰው ናቸው። Setting ኣቸውን ሲገልጽ ማለት ነው። በሱ ላይ ያለውን ብቃት በወቅቱ የነበረው ያንን ሲያዳምጥ የነበረው የኢትዮጵያ ሕዝብ በትክክል ያውቀዋል።
በሬዲዮ ድራማ ታሪክ የሸምጋይን ያክል ሰፊ የአየር ጊዜ፣ ሰፊ ተቀባይነት ያገኘ ብዙ ልትጠራ አትችልም። እንዲያውም ሰዓሊው ጌታ መኮንን የሚነግረኝ የማላውቀው የነበረ ነገር አብዬ ዘርጋውን እኮ እኛንን ያስገደልናቸው። እንዴ ምንድን ነው የምታወራው? ለሌላ ስራ ከሜጋ ጋር የሚሰራ ሌላ ስራ ስለነበረ crew እንዳለ ይፈለግ ስለነበር እዛ ለመሄድ ያንን ስራ አቋርጦ ወደ ሌላ ስራ ሊኬድ ሲባል አብዬ ዘርጋው ምን ይደረጉ? በቃ ይገደሉ ተባለ። ይገደሉ ተባለና ሲገደሉ አድማጩ ሆዋል። ልክ አይደለም ሲንጫጫ እንደገና ደግሞ ጎርፍ ሊወስዳቸው ነበር። ተመልሰው መጥተው ሕያው ሆነው ቀጠሉ። እዚህ ድረስ ማህበራዊ መሰረቱ የሰፋ ትልቅ ድራማ ነበር።
ደህነችና ዘርጋው።
በምንም ርዕሰ ጉዳይ ሰለሞን ሲቸገር በምንም አሁን እንዴት በቅርብ የተለያዩ እንትኖች ይሰራ ነበርና አሁን እንዴት ይሄን ይሰራዋል ምናምን ብለሽ ስታስቢ ትደነግጫለሽ። እና እግዚአብሔር መቼም የተፈጠረውም እነዚህን ነገሮች ለማስተላለፍ ለማሳየት ሊሆን ይችላል። ከዚህ በላይ እንትንም እንዲሆን አይደለም። ስለዚህ ያ ለእኔ ሁሌ የሚያስቀናኝ፣ ሁሌ የማከብርለትና ሁሌ የሚገርመኝ አቅሙ ነው።
ከቴሌቪዥን ድራማዎች ሳንካን እወድለታለሁ። ፍቃዱ ተክለማርያም ይሰራበት ነበር። እኔም ብዙ ሰው መንገድ ላይ ሔዋን ነው የሚለኝ፣ ሲስተር ሔዋን ነው የሚለኝ። ዳንኤል ሙሉነህ፣ እነ ተስፉ ብርሃኔ፣ ትዕግስት አለሙ ይሰሩበት ነበር።
ሰስተህ የምትሰጥ ከሆነ እንደኔ የተወሰነች ጊዜውን ለኪነ ጥበብ የተወሰነ ጊዜ ደግሞ ለቤተሰብ እውላለሁ ብለህ ንግድ ጋር ማስታወቂያ ላይ ምናምን ትባክናለህ። ሰለሞን እንደዚህ የሚባክን ሰው አይደለም እንደ አብዛኛዎቻችን። ሰለሞን ትኩረቱ መጻፍና መጻፍ፣ በመጻፍ ማህበረሰብን ማገልገል፣ አገርን ማገልገል፣ ራስን ማርካት ነው። ይሄን አድርጓል። በዚህ ሰለሞን ስኬታማ ነው። በዚህ አርአያ ሊሆን ይገባል። ራሱ ተጎድቷል። አዎ ተጎድቷል። የሚፈልገውን ነገር አድርጓል። አዎ አድርጓል። እኛ የምንፈልገውን ነገር አድርጓል? አላረገም። እኛ የምንፈልገውን ነገር አላረገም የምንለው የምንፈልገው ልጆች ወልዶ ቤተሰብ አንድ ልጅ አለው ቤተሰብ መስርቶ ምናምን የቤተ ዘመድ ምናምን ስናደርግ ጎናችን አላረገም። ይሄ ደግሞ ለሁሉም የሚሆን አይደለም።
ቀጥ ያለ እንትን ነው ያለው እና በቃ ይሄ ነገር ይሁን ካለ ላመነበት ነገር እዛ ላይ በትክክል ነው የሚሄደው። ምንም ይሁን ምንም ብዙ ጊዜ የሚያምነው ጥሩ ነገር ነው፣ አሪፍ ነገሮችን ነው። አንዳንድ ጊዜ ግን ይሄንን ትንሽ flexible ብንሆንና እንዲህ ምናምን ቢሆን የሚለውን ነገር ሁሉ ለመቀበል በጣም ይከብደዋል፣ በጣም ይከብደዋል። ግን ያ ደግሞ ውጤት ያስገኝለታል።
በጣም ይፈላሰፋል። በጣም ፈላስፋ ነው። ለህይወት ያለው አመለካከት ለየት ያለ ነው። እንደውም አልተረዳነውም ብዙ ሰው ካለፈ በኋላ አለ ብዙ ጊዜ እንደውም እንዲህ ማለት ይሆን ብለሽ የሚገባሽ አንዳንዴ እና አቋም ያለው ሰው ነው።
በኪነ ጥበብ መበልጸግ ወይ እንደዚህ ማለት አይደለም። ጥሩ ነው፣ መኖር መቻል አለበት። ግን የእሱ ነገር መስጠት ነው፣ መስራት ነው፣ መልእክት ማስተላለፍ ነው እና ለእኔ ምሳሌ ነው፣ ለሁሉም ማስተማሪያ የሚሆን ነው። መኖር ማለት የምትፈልጊውን ነገር ሰርተሽ መኖር ነው። አንዳንድ ጊዜ መለየቱ በጣም ያንገበግብሽ ይሆናል፣ ግን ሰለሞን ሰጥቷል ያለው።
ይኸው ልጃችን ከመታመሙ በፊት ጀምራ እንደ ቤተኛ እየተመላለሰች ከኛ እኩል እንዳስታመመችው እያወቁ ሊቀየሟት።
አይ የለም፣ ገና ለገና አንቺና ልጆችሽ ተዳፍኑባችኋልና እኔ ደመረ ማንም እየመጣና እየተቅለሰለሰ ሲንሾካሾክብኝ ወዳጅና ጠላቴን መለየት የማልችል ዳፍንታም ሆንልሽ ነበራ።
ይቆጨኛል። ምክንያቱም ራሱን እየጎዳ ለነገ የሚለው ነገር ሳይኖረው እነኚህ ጽሁፎች ሲሰራ ለሌሎች ብዙ ቁም ነገር የሚያስጨብጡ ነገሮችን እየሰራ ለራሱ አያስብም። ራሱን ጎድቶ ነው የሚሰራው።
በትርፍ ጊዜ ቢዝነስ ምናምን ለመስራት እኔ እፈልጋለሁ እንደዚህ እና የሆነ እኔ አዲስ አበባ ስለምመላለስ ምናምን እዚህ ሰፈር እዛ ደብረ ዘይት ዳንሰኞች ምናምን አሉና ለእነሱ ልብስ ምናምን ገዝቼላቸው እንደዚህ እንደዚህ እኮ ከዛ አተረፍኩ ማለት ነው። እንደዚህ እንደዚህ ያደረኩ ምናምን እና በመጀመሪያ ደስ አለው በመሞከሬ በማሰቤ ማለት ነው። ከዛ ጥሩ ነው ምናምን አለኝ። ከዛ ቲቪ ላይ ውድድር ነበራቸው እና ያው እነዚህ ናቸው እኮ ምናምን አልኩት። አላዛር አለኝ፣ ለምን ለባሽ አትሆንም ሰው ከምታለብስ አለኝ። እንዴት አልኩት። አንተ ለምኑ መድረኩ ላይ ወጥተህ መወዳደር አቃተህ አለኝ። እና ያ ነገር አይረሳኝም።
በፊት በፊት ይነደኝ ነበር። በኋላ በኋላ ሳየው እንደው ጥሩ ደረጃ ምን ይሰራልሃል ስለው እኔ እኮ ስሜን ነው የምፈልገው ይለኛል። እኔ ለሰው አላጎበድድም ምን አልልም፣ ስሜን ብቻ ነው የምፈልገው ይላል።
አርአያዬ ነው። እውነተኛ ህይወት እንደሚኖር በደንብ አሳይቶኛል፣ ይነግረኛልም እና እኔም እንደዛ አይነት ሰው እንድሆን ይረዳኛል እና እንደነገርኩሽ የቁስ ሰው አይደለም፣ እንደዚህ ገንዘብ የሚያስጨንቀው ምናምን ሰው አይደለም።
በጣም ሩህሩህ ሆኖ ቶሎ ሁሉ ነገር ቶሎ ይሰማዋል። ስለዚህ ነገሮችን የሚያይበት አይኑ የተለየ የሆነውም ለዛ ነው።
ከሰዎች መሀል ኪሳቸው ውስጥ ብር ላይኖር ይችላል ብሎ ጠርቶ እንኩ ያስፈልግሻል እንኩ ነው አውጥቶ ነው የሚሰጥሽ። በጣም ደግ ነው። ለሻይ ለም አባት ነሽ ለትራንስፖርት እንደዚህ ምናምን ብሎ ይሰጣል።
ከአረብ ሀገር የሚመጡ እንትኖች ነበሩ፣ ስደተኛ የሆኑ እዚህ በሕክምና ላይ የነበሩ። አሁን ምንም ሳንቲም እንደሌለው ይታወቃል። እኔ ነኝ ስሮ ያለሁት። አንዳንድ ነገሮችንም ከፍለው እኔ ነኝ። ከየት እንደሚያመጣውም አላቅም።
ልጅቷ ታማለች፣ በጣም ተቸግራለች። አእምሯም ችግር ይመስለኛል። ከዛ አውጥቶ 100 ብር፣ እኔ ብር እጄ ላይ አለ፣ ግን እኔ አላደረኩትም። ያለችው 100 ብር ያው እኛም አንድ ስለሆን ስለተቸገር ነው ለጊዜው እንጂ ምናምን ነገር ብሎ ያለችውን 100 ብር ሰጥቷል። እኔ በጣም ነው የገረመኝ በቃ።
አሁን እኛ በጋራ ሆነን ምግብ ስንበላ ሁሉ ብዙ ትዝ የሚሉ ነገሮች አሉ። በተለይ የበግ ቀይ ወጥ ስንበላ፣ ምክንያቱም እኔ አጥንት መጋጥ አልወድም። ሰለሞን ደግሞ በፍቅር ነው የሚወደው አጥንት። Challenge ይወዳል ብዬሽ የለ እንደዚህ straight እንትን እና በተራ በተራ ነው የምንበላው። የእኔ ተራ ጊዜ ስጋዋን ብቻ ነው የምበላው። ስጋዋን እበላለሁ። ከዛ ሲቀጥል አጥንቷን እቺ እንደዚህ መጥቶ እንትን የሚላት እሱ ነው። የእሱ ተራ ጊዜ ሙሉ ነው የእሱ ነው። አንድ ቀይ ወጥ ነበረ ለሁለት የምንበላ፣ ሁለት መብላት ከባድ ነበር፣ አይቻልም። ያውም 2 ብር ከ50 በነበረበት ጊዜ ማለት ነው።
ቁጣው የሚናፍቅ፣ ኩርፊያው የሚናፍቅ፣ በጣም ተጫዋች ነው። ደግሞ እኔ ማንንም ጠይቀሽ ሰለሞን በጣም አፍ አስከፍቶ ነው። ሰለሞን የትም ቦታ ሲሄድ ነፃ ነው።
የትኛውም ቦታ ላይ በሀዘንም ቀድሞ የሚደርስ ነው፣ በደስታም ቀድሞ የሚደርስ ነው። እኔ ደግሞ specially እንደ ሰራዊት ደግሞ ሚዜም ነበረ።
መሽቶበት እንኳን ሲያድር ማን ነው ሲመሸጣ ለምን አታድርም ጓደኞቹ ጋር አንቺን ጥዬ ይለኛል። ግን ይኸው ጥሎ ይሄደ ከነዘላለሙ። ልጄን አልዳርኩትም። አሁን ገና ነው ሙሽራው ነው ልጄ ያልኩት እና በጣም ነው ደስ ብሎ የተሰማኝ። ሞት አልልም ሰው ነኝና መቼም ውስጤ ማዘን አይቀርም እንጂ ሞት አልልም። ቀና ብሎ ደስ ባለኝ።
አብዬ ዘርጋውን በፊልም ሊሰራ አውርተን ነበር። የቴሌቪዥን ድራማ ለማድረግ ተነጋግረን አውርተን ደስ ብሎት የተወሰኑ ነገሮችን መስራት ጀምሮ ነበረ። እነሱ አሁን የሚወጡበትን ከቤተሰቡም ጋር ተነጋግረን የምናደርግ ይመስለኛል። ይሄ ትውልድ ሰለሞንን ማወቅ አለበት።
ያላዩቸው ስራዎችም አሉ። ሁሉም ይሄንን ነው የሚያወራው እና አንዳንድ ጊዜ ለዛን ሰሞን አውርተን ማለፍ ያለብን አይመስለኝም። እንኳን ወዳጆቹ የቀብሩ ስነ ስርዓት ላይም የነበሩት እነ ዳንኤልም እነ ነቢዩም ይሄንን ነው የሚያወሩት እና ከዛ ጀምሮ ኃላፊነት አለባቸው። የእውነት ደግሞ የትላንትና ስራ አይደለም የሰለሞን ስራ። እንደገና ስራዎቹን መልሰን ብንሰራቸው ዛሬም ነገም ማህበረሰብ እንድናቀው ነው እንድንረዳው ነው የሚያደርገና ያንን ማድረግ ያለባቸው ይመስለኛል።